መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ።
ዘማሪና የበገና መምህር አቤል ተስፋዬ፣ ስለ በገናና ጾም እንድናወራ ስላደረክ በጣም ነው የምናመሰግነው። እንግዲህ ዘማሪ አቤል፣ ያንተ መዝሙሮች በበገና የተቃኙ ናቸውና ስለሱ አውራን እስኪ።
መዘመር የጀመርኩት ያው ከሰንበት ትምህርት ቤት ጀምሮ፣ ከልጅነት ጀምሮ ሰንበት ትምህርት ቤት ላይ ነው ያደግኩት። በዛ ምክንያት የሆነ ወቅት ላይ ከመምህርት ሶስና በገናን ለማዳመጥና ለመማር ወሰንኩኝና እንደ አጋጣሚ እዚሁ አካባቢ እኛው ሰፈር ነበር የነበረችው በወቅቱ። የበገና ድርደራውን ትምህርት የዛኔ ጀመርኩ ማለት ነው። ከዛን ጊዜ ጀምሮ እንግዲህ ወደ ስንት ዓመት ማለት ነው፣ ወደ 11 ዓመት በላይ ከበገና ጋር አብሬ ያለሁ ማለት ነው። በገና ማለት በገነ፣ ቃኘ፣ መታ ወይም ደረደረ ከሚለው የግዕዝ ግስ የወጣ ቃል ነው። አንዳንዶቹ አንዳንድ ቦታ ላይ እንዚራ ብለው ይጠሩታል። አንዳንድ ጊዜ ደግሞ አርጋኖን ብለው አንዳንድ ቦታ መጽሐፍት ላይ ያስቀምጡታል። ሆነም ቀረ ግን በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት መሰረት በገና ማለት እግዚአብሔርን የምናመሰግንበት፣ ጸሎት የምንጸልይበት፣ ቅዱስ የሆነውን የእግዚአብሔርን ስም የምንጠራበት የዜማ መሳሪያችን ነው ማለት ነው።
በጾም ትትፌወስ ቁስለ ነፍስ።
ጾምና በገና በጣም ከፍተኛ የሆነ ቁርኝት አላቸው። በመሰረቱ በገና በቋሚነት የዘወትር ዜማ መገልገያ ወይም ደግሞ ቤተክርስቲያናችን የምትገለገልበት፣ በጾምም በፍስኩም እግዚአብሔርን የምታመሰግንበት የዜማ መሳሪያ ቢሆንም በጣም የተለመደው ግን በጾም ሰዓት ነው። በተለይ አብይ ጾም ላይ። እዚህ ጾም ላይ የተለመደበት ዋነኛው ምክንያት ምንድን ነው ተብሎ ሲታሰብ አንደኛ የጾሙ የወቅቱ ስፋት፣ ሁለተኛ ነገር ደግሞ የጌታ ጾም በመሆኑ፣ ሶስተኛ ነገር ደግሞ አብይ ጾምና በገናን ያገናኛቸው ዋነኛው ነገር የጌታን ሕማም፣ የክርስቶስን ስቅለት፣ የክርስቶስን መገፋት፣ መገረፍ ስለሚያትት በዛ ምክንያት በዛ ሰውን የመመሰጥ ወይም ደግሞ ወደ አምላኩ የማገናኘት አቅሙ በጣም ከፍተኛና ኃይለኛ ነው።
ለመሆኑ በገናን ማን ይደርድር? በገና በማን ይደርደር?
በገናን ሁሉም ሰው ይደርድረው። ምክንያቱም መዳን ያለበት ሁሉም ሰው ስለሆነ በገናን ኦርቶዶክሳዊ የሆነ ሰው በሙሉ ይደርድረው። ሲደረድረው ብዙ መልስ ያገኝበታል። ቅዱስ ዳዊት በገናን እየደረደረ ይፈውስ ነበረ። በገናን እየደረደረ አምላኩን የሚያመሰግን ነበር። ስለዚህ እኛም ይሄ ትውልድ ጾታም ሳይለይ እንዲሁም እድሜም ሳይለይ ሁሉም ሰው ቢደረድር በሙሉ ሰው ተጠቃሚ ነው የሚሆነው።
በገና የተረጋጋ መንፈስን ለመስጠት ያለውን አስተዋጽኦ እንዴት ታየዋለህ?
በገና የ meditation ስራ ይሰራል። የ meditation ስራው እንዴት ነው የሚሰራው ብለን ስናይ ምናልባት መዝሙር ላይኖረው ይችል ይሆናል። ይሄ የ meditation ስራ በምን አይነት መንገድ መሰራት አለበት ተብሎ ተደምድሟል። እንደ ሰውየው የአእምሮ ህመም አይነትና መጠን ነው የሚለያየው እና በዛ መልኩ በየክፍሉ በተቀመጡበት ክፍል በመጠኑ ድምፁ በጣም ሳይጮህ በጣምም ሳያንስ እንደ ህመማቸው መጠን ልስልስ ባለ የጆሮ ማዳመጫ ውስጥ እንዲለቀቅና የማጽናናት ስራ እንዲሰራላቸው ያደርጋል። ብዙ ሰዎች ይጠቀሙበታል። ብዙ ሰዎች ድነውበታል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ካሉት የዜማ መሳሪያዎች ውስጥ መካከል አንዱ ይሄ በገና ቢሆንም እንደ ኢትዮጵያ ደግሞ ስናወራ አንዱ የባህላዊ መሳሪያችንም ጭምር ነው። እንደ ባህላዊ መሳሪያነቱ በዓለም ደረጃ ያው የሚታወቅ ነው። ሁሉም መጽሐፍ ቅዱስ ላይ ሀርፕ ብሎ ይጠራዋል መጽሐፍ ቅዱሱ።
ስለዚህ በዓለም አቀፍ ደረጃ ሁሉም ጋር harp አለ። Harp ቢኖርም ግን ትክክለኛው በገና ደግሞ የኛ ነው ማለት ነው። ነጮች በባህሪያቸው update ያደርጋሉ። 10 አውታር የነበረውን አውታር ከ10 ወደ 12፣ ወደ 24፣ ወደ 32 አድርሰውታል። አሁን ምንን በገና ብለው የሚጠሩትን እነሱ ማለት ነው። ስለዚህ ትክክለኛው ግን የቅዱስ ዳዊት በገና ወይም ቅዱስ ዳዊት ይደረድርበት የነበረው በገና ግን እዚህ ኢትዮጵያ ውስጥ ያለው በገና ብለን የምንጠራው ባለ 10 አውታር በገና ነው ማለት ነው። ስለዚህ ኢትዮጵያ አንዷ ቅርስ ጠባቂ ናት ለዓለምም ጭምር ማለት ነው።
መች ይረሳል የዋለልን ውለታ፣ ቸርነቱ እጹብ ፍቅሩ የጌታ፣ የታተመው በልባችን ጽላት፣ ሞትን ገድሎ የሰጠንን ሕይወት።